ማን ይመራመር? ማን ይመራመር? ማን ይመራመር? ማን ይመራመር?
ቀደም ብዬ እንደነገርኩህ በአብዛኛው የምዕራቡ ዓለም የሚከተለው የካቶሊክና የፕሮቴስታንት እምነቶችን ሆኖ ሳለ እኔ ግን ኦርቶዶክስን የመረጥኩበት ምክንያቴ እመቤታችን ቅድስት ድንግል ማርያም ናት። በኦርቶዶክስ ቤተ ክርስቲያን ውስጥ ነው፣ በሰርቢያ ኦርቶዶክስ ገዳም ውስጥ ነው ወደ እኔ የመጣችውና ራሷን የገለጠችልኝ እንዲሁም ወደ ልጇ ያቀረበችኝ። ስለዚህ እኔ አይደለሁም ኦርቶዶክስ መሆን የመረጥኩት፣ እግዚአብሔር ነው የመረጠልኝ። ምክንያቱም ይህ ለእኔ ከሁሉም የተሻለ ቤት እንደሆነ ስለተሰማው ነው። ከግሪክና ከሰርቢያ ስመለስ ተመልሼ መጀመሪያ ወደ ነበርኩበት አውስትራሊያ ውስጥ ወደሚገኘው የሰርቢያ ኦርቶዶክስ ገዳም ሄድኩኝ እና እዛ የተወሰኑ ወራቶች ከተቀመጥኩ በኋላ ያ ቦታ ለእኔ ትክክለኛ ቦታ እንዳልሆነ ተሰማኝ። ምክንያቱም ገዳሙ በጎብኚዎች ስራ የሚበዛበት ቦታ ስለሆነና የሰርቢያ ቤተሰቦች ብዙ ጊዜ ወደ ገዳሙ ስለሚመጡ የምፈልገውን አይነት ሰላምና ጸጥታ ማግኘት አልቻልኩም። አንድ ቅዳሜ ዕለት ሶስት ወጣት የኮፕቲክ ክርስቲያኖች፣ የግብፅ ክርስቲያኖች ማለት ነው፣ የእመቤታችን ቅድስት ድንግል ማርያምን ስነ ስዕል ለማየትና ገዳሙን ለመጎብኘት መጡ። ሁለት ሴቶችና አንድ ወንድ ነበሩ እና ወንድና ሴቷ እጮኛማቾች ነበሩ። አንዷ ደግሞ ከእነሱ ጋር የመጣች ጓደኛቸው ናት። ያን ዕለት በአጋጣሚ ገዳሙ ባዶ ነበርና እኔም በዕለቱ የሚመጡትን ጎብኚዎች እንዳስጎበኝ ታዝዤ ነበርና ገዳሙን እየዞርን ካሳየኋቸው በኋላ ሁለቱ እጮኛሞች ወደ ገዳሙ ሌላኛው ክፍል ሲሄዱ አንዷ ሴት ደግሞ ከኔ ጋር ቀረችና አንቺ ኦርቶዶክስ ነሽ ብዬ ጠየቅኳት። እሷም አዎ ኦርቶዶክስ ነኝ አለችኝ። ከየት ነው የመጣችሁት አልኳት። እሷም ከግብፅ ነው የመጣነው አለችኝ። እኔም ኦ ግብፅማ የሙስሊሞች ሀገር ናት ስላት፣ አይደለም አባ፣ ግብፅ እኮ የኮፕቲክ ክርስቲያኖች አሉባት አለችኝ። እና እኔ ደግሞ ይህን አላስተዋልኩም ነበር። እኔም እንደ አብዛኛዎቹ የአውስትራሊያ ሰዎች የኮፕቲክ ክርስቲያኖችን መኖር የማገል ነበርኩኝ እና ግብፅም ሙሉ በሙሉ የሙስሊም ሀገር እንደሆነች ነበር የማውቀው። ከዛ ግን ከተሳሳተ አስተሳሰቤ በኋላ ግብፅ ውስጥ ወደ 10% ገደማ የሚሆኑ የኮፕቲክ ክርስቲያኖች እንዳሉ ነገረችኝ። ከዛም ይሄንን ርዕስ ቶሎ ጨረስንና አባ ከኔ ጋር መጽሐፍ ቅዱስ ማንበብ ይፈልጋሉ አለችኝ። እኔ ደግሞ መጽሐፍ ቅዱስ ብዙ ጊዜም አንብቤ ስለማላውቅ እዛ ገዳም ከገባሁም በኋላ ራሱ ጉዳይና ብዙ ትኩረቴ ከቅድስት ድንግል ማርያም ጋር ስለነበረ ብዙም እንደዚህ አይነት ነገር አልነበረኝም። ከጌታዬ ከኢየሱስ ክርስቶስ ጋር የተወሰነ ግንኙነት ጀምሬያለሁ። ነገር ግን ያው እንዳልኩህ ያ አንድ አጋጣሚ ወይንም አንድ ጊዜ ያገኘሁት አጋጣሚ ነበር። ከዛም ጠየቀችኝ፣ አባ እስኪ መጽሐፍ ቅዱሶትን ያምጡና አብረን እናንብብ አለችኝ። እኔም የራሴን መጽሐፍ ቅዱስ ላመጣ ሄድኩኝ። የእኔ መጽሐፍ ቅዱስ ብዙ ጊዜ ተነቦ ስለማያውቅ በጣም አዲስ ነበር። ምንም ያልተቀዳደደና ንጹሕ ነጭ ነበር። ስጦታ እንደተሰጠኝ አምጥቼ በአቴ ውስጥ እንደተቀመጠ ነው እንጂ ተጠቅሜበት አላውቅም። እና አምጥቼ ያለንበት ቦታ ጠረጴዛው ላይ ሳስቀምጠው አይታ በመገረም አይነት "አባ፣ ይሄ እርስዎ የሚያነቡት መጽሐፍ ቅዱስ አይደለም አይደል?" አለችኝና ምንም ሳላብራራላት ስቀር የራሷን መጽሐፍ ቅዱስ ከቦርሷ ውስጥ አወጣችው። የእርሷን መጽሐፍ ቅዱስ ሳየው በእውነት በጣም ተበላሽቷል። ውስጡን ገልጬ ሳየው እያንዳንዱ ገጽ ላይ ሁሉም በሚባል ደረጃ ጽሑፉን እስኪሸፍነው ድረስ በቀይ ተሰምሮባቸዋል። በሰንበት ትምህርት ቤትና በተለያዩ የቤተ ክርስቲያን ስብሰባዎች ያገኘቻቸውን ትምህርቶች በሙሉ መዝግባ ይዛቸዋለች። ልክ በቃ እንደ ተኖረ አይነት ነገር ነው እና እስከሚጠፋ ድረስ በሚገባ ጥቅም ላይ የዋለ ይመስላል። መጽሐፍ ቅዱሱን በእጅጉ ከመጠቀሟ የተነሳ የላይኛው ገጾች ተገንጥለዋል። ብቻ በደንብ እንደተጠቀመችበት ከዓይኗ ላይ ያስታውቃል። ከዛም ልታነብልኝ ጀመረች። እግዚአብሔር አብርሃምን እንዴት እንደጠራው፣ እንዴት ከወገኖቹ ለይቶ ወደ ሌላ አዲስ ቦታ እንደመራው፣ እግዚአብሔር እንዴት ሙሴን አስነስቶ ሕዝቡን ከግብፅ እንዳወጣው፣ እንዴት እግዚአብሔር ኢሳይያስንና ሕዝቅኤልን አዲስ ሕይወት እንዲኖራቸው እንዳደረጋቸው፣ ሁሉንም ሕይወታቸው የተቀየረላቸውን ሰዎች ከመጽሐፍ ቅዱስ ውስጥ እያወጣች እየነገረችኝ መጥምቁ ዮሐንስና ሐዲስ ኪዳን ጋር ደረሰች። ስለዚህም በግልጽ መንገድ በመጽሐፍ ቅዱስ ውስጥ ያሉትን ባለታሪኮች እየነገረችኝ እግዚአብሔር ለሰው ልጆች የቀደመ ሕይወታቸውን ለውጦ እንዴት አድርጎ መልካምና የተሻለ ወደሚባል ሕይወት የመቀየር ልማድ እንዳለው አስተማረችኝ። እና በትክክል ስለ እኔ የምትናገር እስኪመስለኝ ድረስ፣ ስለ እኔ ከመጽሐፍ ቅዱስ ውስጥ የተጻፈ ነገር እያነበበች እስኪመስለኝ ድረስ በሚገርም ሁኔታ ታብራራልኝ ጀመር። እና እኔም ልክ ከላይ እንደነገረችኝ አይነት ሰዎች ከነበረኝ ከበፊቱ ሕይወት ወጥቼ ወደ ተሻለና መልካም ወደሆነ ሕይወት ማደግ ፈለግኩ። ይሄን ልምድ እኔም ባገኘሁትና በኖርኩት ብዬ በጣም ተመኘሁት። እና ከዛ ጊዜ በኋላም ብዙ ጊዜ ከእርሷ ጋር አብረን መቀመጥ ጀመርን እና ብዙ ነገሮችን አስተማረችኝ። እስካሁን ድረስ በጆሮዬ የሚያቃጭሉ ምንባባትን ሁሉ ታነብልኝ ነበር እና ከቀደመ ሕይወቴ መውጣትና የእግዚአብሔር ዓላማና ፈቃድ ወደ ሆነው ሕይወት መሄድ እንዳለብኝ ተረዳው። እግዚአብሔርም ለእኔ እቅድ እንዳለው ማወቅ ጀመርኩ። እንድደርስበትና እንድኖረው የሚፈልገው የሕይወት ጥሪ አለው። የሰው ሐሳብና ዓላማ ሳይሆን የእግዚአብሔር ሐሳብ የሆነ ጥሪ ነው። እናም ይሄ በይበልጥ ወደ ጌታዬ ኢየሱስ ክርስቶስ የቀረብኩበት ሁለተኛው መንገድ ነበር። ወደ ኮፕቲክ ቤተ ክርስቲያን ለመምጣት ደግሞ ይህ የመጀመሪያ አጋጣሚ ሆነ ማለት ነው። አሁን አሁን ሳስበው ይህች ሴት ከቅድስት ድንግል ማርያም የተላከች ናት። በእርግጥ በዛን ሰዓትም በዚያ የሰርቢያ ገዳም ውስጥ መነኩሴ ብሆንም እመቤታችን ቅድስት ድንግል ማርያም ለኮፕቲክ የምንኩስና ሕይወት ዝግጁ እስከመሆን ድረስ ማወቅ ያለብኝን ነገሮች እንዳውቅና እንድማር የተጠቀመችባት መንገድ ናት። እና ብዙ ጊዜ ከተገናኘን በኋላ ወደ ቤተሰቦቿ ይዛኝ ሄደች። ከእነርሱ ጋር አብረን በላን፣ አብረን ብዙ ጊዜ አሳለፍን፣ ጸለይን። ከዛም ደግሞ የሌሎች ሰዎች ሰርግ ነበርና እዛም ላይ እንድመጣ ጋበዘችኝና በቤተ ክርስቲያን የነበረውን ሰርግ ተካፈልኩ። በእንዲህ አይነት ሁኔታ ብዙ ነገር አስተማረችኝ። የኮፕቲኮችን ስንክሳር አስተማረችኝ። ቡስታን አልሮሃባን ወይንም መጽሐፈ ገነት፣ የመነኮሳት ገነት ወይንም The Paradise of the Holy Fathers የሚባለውን መጽሐፍ አስተማረችኝ። የቅዱስ አባ እንጦንስን ሕይወትና ስለ ገዳሙ ቅዱሳን እንዲሁም የአባ እንጦንስን ገዳም በምስል የሚያሳይ የፎቶ መጽሐፍ ስለነበራት ገዳሙን፣ የአባ እንጦንስን ዋሻና የአባ እንጦንስን ምስል እና ብዙ ነገር አሳየችኝ። ልክ በቃ የበረሃ ሕይወት እንድጀምር አይኖቼን እንደ መክፈት ያህል ነው ያደረገችልኝ። የበረሃ ሕይወት እንደሚቻልና እኔም እንዳልመው ነው ያደረገችኝ። እናም እርሷን ካገኘሁበት ጊዜ ጀምሮ ብፁዕ አቡነ ሽኖዳ በአውስትራሊያ ሜልበርን ውስጥ የሚገኘውን የኮፕቲክ ገዳም ቅዳሴ ቤቱን ሊያከብሩ እስከመጡበት የተወሰኑ ወራቶች ውስጥ፣ በእነዚህ ጥቂት ወራቶች ውስጥ የኮፕቲክ ቤተ ክርስቲያን ታላቅ ቅርስ የሆነውን የበረሃ ክርስትና እንዴትና በምን አይነት መንገድ መሆን እንደሚቻል ነው የተማርኩት። ከዚህ በፊት እኔ የበረሃ ሕይወት የግሪኮች ምናብ ወይም ቅዠት አድርጌ ነው እንጂ የማየው።
እውነት አይመስለኝም ነበር። ስለ አባ እንጦንስም ቢሆን በግሪኮች መጽሐፍት ላይ የሚገኝ ምናባዊ ታሪክ ወይም እንደዚያ ያለ ነገር አድርጌ ነበር የማስበው። ነገር ግን እሷ ይሄ እኔ ምናባዊ ነው ብዬ የማስበውን ሕይወት በትክክልም ሕያው የሆነ የኮፕቲክ ባህል እንደሆነ በግልጽ አሳየችኝ። እናም ይሄ ሕይወቴን የለወጠው ሁለተኛ ነገር ሆነልኝ ማለት ነው። በእርግጥም እንዳልኩት የመጀመሪያዋ ምክንያቴ እመቤታችን ቅድስት ድንግል ማርያም ናት። ሁለተኛው ግን ይሄ አይኖቼን ወደ በረሃው የምንኩስና ሕይወት እንድከፍት ያደረገኝ ሁኔታ ነው። እናም እኔ ወደዚህ ወደ ኮፕቲክ ቤተ ክርስቲያንም ሆነ ወደ ኮፕቲክ ምንኩስና ልመጣ የቻልኩበት ምክንያት ይቺ ሴት ለበረሃውያን ቅዱሳን ባላት ጥልቅ ፍቅር የተነሳ ነው ማለት ነው። እናም ግብፅ መጥቼ መኖር ከጀመርኩበት ጊዜ ጀምሮ ያስተዋልኩት ነገር ቢኖር ግብፃውያን ምን ያህል የበረሃውን ሕይወት እንደሚወዱት ነው። ምንም እንኳን ወደ በረሃ መጥተው መኖር ባይችሉና ያንን ሕይወት ባይመርጡትም እንኳን ያንን ሕይወት ይወዱታል። የበረሃ ቅዱሳኖቻቸውን ግን በደንብ ይወዳሉ። አባ እንጦንስን፣ አባ ቢሾይን፣ ቅዱስ መቃርዮስን፣ ቅዱስ ጳውሊንና ሌሎቹንም ሁሉንም የበረሃ አባቶች በጣም ነው የሚወዷቸው። ያከብሯቸዋል። ከእግዚአብሔር ጋርም እንዲያማልዷቸው ወደ እነርሱ ይጸልያሉ። ስለዚህ እኔም በረሃው ሕያው የሆነ የክርስቲያኖች መኖሪያና የክርስቲያኖች ቦታ እንደሆነ እየተረዳው መጣው ማለት ነው። እና ይሄ ነው እኔን እየሳበኝ የመጣው ነገር። እናም ከዛ ጊዜ ጀምሮ የኔ የበረሃ ሕይወት የማይቀር ነገር ሆኖ ታየኝ። ብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ ወደ አውስትራሊያ በመጡ ጊዜ በቅዱስ እንጦንስ ገዳም ውስጥ መኖር እንደምችል ጠይቄያቸው ነበርና እሳቸውም ተስማምተው ወደ ግብፅ መጣው ማለት ነው። ከዛ ጊዜ ጀምሮ የነበረኝ የኮፕቲክ ትምህርትና ሕይወት እጅግ በጣም ደስ የሚልና ገዳማዊም ነበር። ወደ ኮፕቲክ ቤተ ክርስቲያን ስገባ ስለተሰማኝ ስሜት ወይም ለመጀመሪያ ጊዜ የኮፕቲክ ቅዳሴን ስካፈል ስለተሰማኝ ስሜትና እንዲሁም ደግሞ ለምን የዩኒቨርሲቲ ትምህርቴን መምህርነቴን በዛው አልቀጠልኩም ወይም ለምን ክርስትና ተቀብዬ እዛው የለመድኩትን የከተማ ሕይወት አልቀጠልኩም፣ ለምን ኮፕቲክ ክርስቲያን፣ ለምን ኦርቶዶክስ ሆንኩኝ ብዬ ራሴን ስጠይቅ አስቀድሜ እንደተናገርኩት ለእኔ ሁለቱ ነገሮች አብረው የሚሄዱ ነገሮች ናቸው። ኦርቶዶክስም የሆንኩት ገዳማዊም የሆንኩት በአንድ አይነት ጊዜ ነው እና ደግሞ ኮፕቲክም የሆንኩት የኮፕቲክ መነኩሴም የሆንኩት በአንድ አይነት ጊዜ ነው። ስለዚህ የከተማ ክርስቲያን ሆኜ አላውቅም ማለት ነው። እንደ ማንኛውም በከተማ ውስጥ ያለ ምዕመን የሆነ ኦርቶዶክስ ህብረት አባል ወይም የሆነ ደብር ምዕመን ሆኜ ኖሬም አላውቅም። ኦርቶዶክስ ከሆንኩኝ ከረጅም ጊዜ ሃይማኖት የለሽ ሕይወት በኋላ እንግዲህ ከ11 ዓመቴ ጀምሮ 40 ዓመት እስኪሞላኝ ድረስ እምነት የለሽ ነው የነበርኩት እና ኦርቶዶክስና ኮፕቲክ ከሆንኩኝ በኋላ በቀጥታ ወደ ምንኩስና ሕይወት ነው የገባሁት። ወደ ግብፅ ስመጣና ቅዱስነታቸው ወደሚኖሩበት ወደ ቅዱስ ቢሾይ ገዳም ስመጣ ከቅዱስነታቸው ቤት ተነስቼ ወደ ገዳሙ ቤተ ክርስቲያን የመሄድ ልማድ ነበረኝ። ወደ ቅዱስ ቢሾይ ቤተ ክርስቲያን ማለት ነው፣ ቅዳሴውን ለመከታተል። እና አንዳንድ ጊዜ ቅዳሴውን ውጭ ሆኜ በአጸዶች ውስጥ አስቀድስ ነበር እና ደነገጥኩ ባየሁት ስርዓት ያለውና ስርዓት የሌለው የሚመስሉ ነገሮች በተመሳሳይ ጊዜ ሲሆኑ። ቅዳሴው የራሱ የሆነ ቅርጽ አለው፣ የራሱ የሆነ ስርዓትና ሂደት አለው። ነገር ግን ሰዎቹ ደግሞ ዘና ብለው ነው የሚያስቀድሱት። ቤተ ክርስቲያኑ ግቢ ውስጥ ወደዛ ወደዚህ የሚሉ ሰዎችም አሉ። ሰዎች መሄድና መምጣት የሚችሉ ይመስላል እና ጭራሽ በውስጥ ያሉት ካህናቱም ራሱ በቅድስተ ቅዱሳኑ ዙሪያ በነጻነት የሚንቀሳቀሱበት ስርዓት አላቸው። የሆነ የተለመደ አይነት ነገር አለ። ለሰዎች ቤተ ክርስቲያን ውስጥ መሆን ልክ ቤታቸው ውስጥ ያሉ ያህል ቀላል የሆነ ነገር ነበር የሚመስለው እና ያ ስሜት ነበር የተሰማኝ ለመጀመሪያ ጊዜ ቅዳሴ መካፈል ስጀምር።